ሱባኤው ሁሉም ሰው ብድግ ብሎ ወደ ገዳም ወይም ጸበል ቦታ መጓዝ አይጠበቅበትም። እኔ በዚህ ሱባኤም እስከዛሬም በምናያቸው ያለ ትዝብት ብዙ ሰው ፍልሰታ ሲመጣ በቃ እቃውን ጠቅልሎ ቤተሰቡን ጠቅልሎ ገዳም፣ እንዴ ገዳማቱ እንዴት ይኑሩ? ይሄ በጣም ገዳማቱ መረበሽ ነው። እንዲህ የአዋጅ ነው፣ ውዳሴ ከንቱ የለውም። በአብይ ጾም በፍልሰታ በእንዲህ ያለው መጾም መጸለይ መስገድ ምንም ውዳሴ ከንቱ ስለሌለው በቤታችን ልጆቻችን ይዘን ቤተሰቦቻችን ይዘን በጋራ እየጸለይን በጋራ እየጾምን እየመጸወትን በጋራ ቤተ እግዚአብሔር እየሄድን ሰዓታቱን ውዳሴ ማርያም ትርጓሜውን እየሰማን እያስቀደስን ሥጋውን እየተቀበልን ማሳለፍ ነው እንጂ ነቢየ እግዚአብሔር ሙሴ 40 መዓልት 40 ሌሊት በደብረ ሲና በሱባኤ ሰንብቶ ኦሪትን ጽላቱን ተቀብሎ መጥቷል። እንግዲህ ሱባኤ ምን ማለት እንደሆነ ዕዝራ ይገልጻል። ዳዊት በለቅሶ ገልጾልናል። መሬት ላይ በመተኛት ገልጾልናል። ዕዝራ ምንም ባለመብላት፣ ሙሴ ምንም ባለመብላት ከሰው በመለየት፣ ሙሴ ከሰው በመለየት በደብረ ሲና በመቆየት ገልጾልናል። የሱባኤውን ሁኔታ ሲያሳየን ነው። ዳንኤል ደግሞ የአመጋገቡ ሁኔታ ሲገልጸው 3 ሳምንት ያህል ሳዝንና ስተክዝ ነበርኩ፣ ማለፊያ እንጀራ አልበላሁም ይላል። እንኳን አይደለም ሌላ ቀርቶ ዘወትር ከምንበላው ምግብ እንኳን ጥቂቱን ጥቂቱን ሳንመርጥ ነው የምንመገበው ማለት ነው። ስጋና ጠጅ ወደ አፌ አልገባም ይላል። መጠጥም ስጋ የሚከለከል በሱባኤ ወቅት። አሁን ሰው ስጋውን ይተውና እንቁላሉን ወተቱን ይተውና አልኮሉን ይጠጣል። አልኮል በጾም ወቅት አይፈቀድም። በተለይ እንዲህ እንደ አብይ ጾም ባለ፣ እንደ ፍልሰታ ባለው፣ እንደ ሕማማት ባለው ፈጽሞ የነውር ነውር ነው አልኮል መጠጣት። እና ስጋና ጠጅ ወደ አፌ አልገባም፣ ወኢዐርገ ቅብዕ ዲበ ርእስየ፣ ቅባትም ወደ ራሴ አልወጣም ይላል። ራሱንም አልተቀባም። ያለንበት ደብር ያለንበት አጥቢያ ከዚያ ገዳም ጋር እኩል ነው። ቤተክርስቲያን አንዲት ናት፣ የትም ቦታ ያለችው ቤተክርስቲያን። በተለይ ደግሞ ወደ ጸበል ቦታ መሄድ በሱባኤው ይሄ ጨርሶ ከምንም ጋር አይገናኝም። ጸበል ቦታ ደዌ ሥጋ ያደረባቸው ሰዎች ናቸው መሄድ ያለባቸው። ጤነኛ ሰው ጸበል ቦታ ሱባኤ ሄዶ መዝጋት ምንድን ነው? ይሄ የአእምሮ ሕመም ነው።
አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። አምላካችን ስሙ የተመሰገነ ይሁን። ሁላችንም ኢትዮጵያ ምዕመናን እንኳን ለእመቤታችን ትንሣኤ ዕርገት በሰላም አደረሳችሁ። ክርስቲያናዊ ሕይወት ከሱባኤ በኋላ በሚል ጥቂት መልእክት ለማድረስ ነው ብቅ ያልኩት። እግዚአብሔር አምላካችን ምስጢሩን ይግለጽልን። እንግዲህ ከሱባኤ በኋላ ክርስቲያናዊ ሕይወታችን እንዴት ነው የሚቀጥለው የሚለውን ማየት በጣም ጠቃሚ ነገር ነው። ውሃ ቅዳ ውሃ መልስ እንዳይሆን። ነገር ግን ከዛ በፊት እስኪ ሱባኤውንስ እንዴት አሳለፍነው የሚል ጥቂት አንዳንድ ትዝብቶችን ማየት በጣም ጥሩ ነው። ቀጣይም ሲመጣ በአግባቡ እንድናደርገው አንዳንድ የማይገቡ ነገሮችም ስለሚታዩ ካለማወቅም ስለሚሆን ጉዳዩን መገንዘብ ተገቢ ስለሆነ ሱባኤው እንዴት አሳለፍነው የሚለውን ማየት በጣም ጥሩ ነገር ነው። እንግዲህ ሱባኤ በተለያየ መንገድ ይደረጋል። እኛ ሰሞኑን የቆየንበት ሱባኤ የአዋጅ የታወቀ የሕግ ጾም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባት የአዋጅ አጽዋማት አሏት። እነዚህን ምዕመናን በቻሉት መጠን በጸሎት፣ በጾም፣ በምጽዋት፣ በስግደት፣ በበጎ ስራ ያሳልፏቸዋል። ከእነዚያ መካከል አንዱ ይሄ ሁለት ሱባኤ እመቤታችን ስጋዋ የፈለሰበት የሚታሰብበት፣ ትንሣኤዋ ዕርገቷ የሚታሰብበት ጾመ ፍልሰታ ወይም ጾመ ማርያም የሚባለው ይሄ ከሰባቱ ከአዋጅ ወይም ከሕግ አጽዋማት የሚቆጠር ነው። ሰው ግን በራሱ ፈቃድ በተለያየ ሱባኤ ሊያደርግ ይችላል። ሰው አይነቱ ብዙ ነው። ሰው ችግር ሲገጥመው እግዚአብሔር ያንን ችግር እንዲያስወግድለት፣ ፈተናውን እንዲያርቅለት ሱባኤ ይገባል። ለስርየተ ኃጢአት ሰው ሱባኤ ይገባል። እግዚአብሔርን ማረኝ ይቅር በለኝ ለማለት። እንዲያውም ትልቁ የሱባኤ ዓላማ ይሄ ነው። ስርየተ ኃጢአትን ጸጋ እግዚአብሔርን ማግኘት በጣም ትልቁ እሱ ነው። ምስጢር፣ አዲስ ምስጢር ለማግኘት ሰው ሱባኤ ግብር ይገባል። በእውነቱ እንዲህ ያለው ነገር ዛሬ ዘመን ይህን ያህል አይደለም። መምህር በሌለበት፣ መጻሕፍት በሌሉበት ግን አንድ ሰው ምስጢር ሲቸገር ግብር ገብቶ እግዚአብሔር የሚጠይቅበት አጋጣሚ አለ። ብዙ ነው አይነቱ። ውጤቱም እንደዛው ነው። እንግዲህ በኦሪት ዘጸአት ምዕራፍ 24 ዘዳግም 34 እንደተመዘገበው ነቢየ እግዚአብሔር ሙሴ 40 መዓልት 40 ሌሊት በደብረ ሲና በሱባኤ ሰንብቶ ኦሪትን ጽላቱን ተቀብሎ መጥቷል። የሀገራችን ሊቅ ቅዱስ ያሬድ በጾም ወበጸሎት ተመጠወ ሙሴ ኦሪተ አስሮነ ቃላተ ብሎ ገልጾታል። ቅዱስ ያሬድ ሙሴ በጾም በጸሎት ኦሪትን አስሩን ቃላት ወይም ጽላቱን ተቀበለ ብሏል እና ሱባኤዎች ውጤታማ ናቸው። በአግባቡ ሲደረጉ፣ እንደ እግዚአብሔር ፈቃድ ሲደረጉ፣ በትሑት ሰብእና በንጹሕ ነፍስ ሲደረጉ ውጤታቸው ሰፊ ነው። ቅዱስ ነቢየ እግዚአብሔር ሙሴ ታቦቱን ኦሪትን ለመቀበል ችሏል በጾም በጸሎት። ነቢየ እግዚአብሔር ቅዱስ ዳዊት ኦርዮን አስገድሎ የኦርዮን ሚስት ባገባ ጊዜ ለበደለው በደል ረጅም ጊዜ አልቅሷል። በተለይ ሁለተኛ ሳሙኤል ምዕራፍ 12 ቁጥር 16 ጀምሮ እንደምናገኘው ከኦርዮ ሚስት የተጸነሰው የዳዊት ልጅ ተወልዶ ታመመ። በታመመ ጊዜ ዳዊት ምንጣፍ አንጥፎ፣ መሬት ላይ ማቅ አንጥፎ፣ አመድ ነስንሶ፣ ማቅ ለብሶ፣ ዘውዱን አውርዶ፣ ከዙፋኑ ወርዶ ማልቀስ ጀመረ። ንጉሱ በወርቅ ዙፋን ካባ ላንቃ ልብሰ መንግስት የሚለብሰው ዳዊት ለስርየተ ኃጢአትም ልጁንም እግዚአብሔር ከደዌው እንዲምረው ወድቆ ያለቅስ ጀመር። ሊያነሱት ኃያላኑ መሳፍንቱ መኳንንቱ ቢሞክሩ አልነሳም አላቸው። መጨረሻ ላይ ብሎ ብሎ ያ ልጅ አረፈ። ሲያርፍ ብድግ ብሎ ሰውነቱን ታጥቦ ልብሱን ቀይሮ በዙፋኑ ተቀመጠ። እንደውም እነሱ ምን ነው እንዲህ አደረግክ? ልጁ ታመመ ስንልህ መሬት ወድቀህ ምንጣፍ አመድ ነስንሰህ ማቅ ለብሰህ ምንጣፍ ለብሰህ ታለቅስ ጀመር። አሁን ሞተ ስንልህ ለምን እንዲህ አደረግክ አሉት። እኔ እስካሁን ማልቀሴ ቢምረው ብዬ ነው፣ ቢድን ብዬ ነው እንጂ እንግዲህማ እኔ ወደ እሱ ሄዳለሁ እንጂ እሱ ወደ እኔ አይመጣ፣ ከሞተማ ምን አደርጋለሁ አላቸው ይላል። እና ዳዊት እንዴት አድርጎ እንዳለቀሰ መጽሐፉ በደንብ ይገልጻል። እሱ ራሱ ወበአንብዕየ አርሐስኩ ምስካብየ፣ ምኝታዬን በእንባዬ አራስኩት፣ ወስቴየኒ ምስለ አንብዕየ ሰተይኩ፣ ስጠጣ እንባዬ ጠብ ጠብ እያለ ከመጠጤ እየገባብኝ መጠጤን ከእንባዬ ጋር ጠጣሁት ይላል ቅዱስ ዳዊት በንስሐው ጊዜ። እስመ ኖኀ እምሥዕርተ ርእስየ ጌጋይየ እያለ ነው የሚጸልየው። በደሌ ከራስ ፀጉሬ ይልቅ በዝቷል እያለ ነው የሚጸልየው እና እንዲህ ለስርየተ ኃጢአት ለምሕረት ሱባኤ ይገባል። ቅዱስ ዳዊት እንደዛ አድርጓል። በምርኮ ጊዜ መጻሕፍተ ብሉያት ሲጠፉ ነቢዩ ዕዝራ አልቅሶ 40 ቀን ከምግብ ተከልክሎ መጻሕፍተ ብሉያቱን እስከ እሱ ዘመን ያሉ መጻሕፍትን አጽፏል። በመጽሐፈ ዕዝራ ሱቱኤል ምዕራፍ 13 ከቁጥር 42 ጀምሮ እንደምናገኘው ጸሐፊዎችን አዘጋጅቶ፣ ወደ አምስት የሚደርሱ ጸሐፊዎችን አዘጋጅቶ እሱ ይነግራቸዋል፣ እነሱ ይጽፋሉ። እሙንቱሰ መዓልተ ይጽሕፉ ወሌሊተ ይዴረሩ፣ እነሱ ቀን ቀን ይጽፋሉ፣ ማታ ይመገባሉ። እኔ ግን አንሰ ኢበላዕኩ እክለ በውእቶን መዋዕል፣ እኔ ግን በዚያ ዘመን አልበላሁም አልጠጣሁም ይላል ዕዝራ። እና እንዲህ ምስጢር ለማግኘት፣ እንግዳ ምስጢር ለማግኘት ወይም የተሰወረ ምስጢር እንዲገለጽ ሱባኤ ይገባል የምንለው አብነታችን ዕዝራ ነው። ዕዝራ እንዲህ አድርጎ የጠፉትን መጻሕፍተ ብሉያትን እንደገና አጽፏል። ነቢዩ ዳንኤልም ሕልም ባየ ጊዜ በመጽሐፈ ዳንኤል ወይም ትንቢተ ዳንኤል ምዕራፍ 10 ቁጥር 2 ቁጥር 3 ስናይ እግዚአብሔር ሕልም ራእይ ገልጾለት ያንን ሕልሙን ራእዩን ጦርነትም ስላለበት በራእዩ ውስጥ እግዚአብሔር አምላክ ለበጎ እንዲያደርገው ምስጢሩ እንዲገልጽለት ረጅም ጸሎት አድርጓል። እና ምንድነው የሚለው ዕዝራ? በዚያ ወራት 3 ሳምንት 3 ሱባኤ ነው ዕዝራ የጸለየው። አንድ ሳምንት ያው 7 ቀን አንድ ሱባኤ ስለሆነ በዚያ ወራት ማለፊያ እንጀራ አልበላሁም ይላል። እንግዲህ ሱባኤ ምን ማለት እንደሆነ ዕዝራ ይገልጻል። ዳዊት በለቅሶ ገልጾልናል። መሬት ላይ በመተኛት ገልጾልናል። ዕዝራ ምንም ባለመብላት፣ ሙሴ ምንም ባለመብላት ከሰው በመለየት፣ ሙሴ ከሰው በመለየት በደብረ ሲና በመቆየት ገልጾልናል። የሱባኤውን ሁኔታ ሲያሳየን ነው። ዳንኤል ደግሞ የአመጋገቡ ሁኔታ ሲገልጸው 3 ሳምንት ያህል ሳዝንና ስተክዝ ነበርኩ፣ ማለፊያ እንጀራ አልበላሁም ይላል። እንኳን አይደለም ሌላ ቀርቶ ዘወትር ከምንበላው ምግብ እንኳን ጥቂቱን ጥቂቱን ሳንመርጥ ነው የምንመገበው ማለት ነው። ስጋና ጠጅ ወደ አፌ አልገባም ይላል። መጠጥም ስጋ የሚከለከል በሱባኤ ወቅት። አሁን ሰው ስጋውን ይተውና እንቁላሉን ወተቱን ይተውና አልኮሉን ይጠጣል። አልኮል በጾም ወቅት አይፈቀድም። በተለይ እንዲህ እንደ አብይ ጾም ባለ፣ እንደ ፍልሰታ ባለው፣ እንደ ሕማማት ባለው ፈጽሞ የነውር ነውር ነው አልኮል መጠጣት። እና ስጋና ጠጅ ወደ አፌ አልገባም፣ ወኢዐርገ ቅብዕ ዲበ ርእስየ፣ ቅባትም ወደ ራሴ አልወጣም ይላል። ራሱንም አልተቀባም።
ሱባኤ እንዴት እንደሆነ በእውነቱ ዳንኤል ነግሮናል። ምስጢሩንም እግዚአብሔር ትርጉሙን ገልጾለታል። ኋላ በትንቢተ ዮናስ ተመዝግቦ እንደምናገኘው የነነዌ ሰዎች አልቅሰው በ3 ቀን ሱባኤ ሀገራቸውን ከመዓት ከመቅሰፍት አድነዋል። ጌታችን ወንጌል እንደገና ደግሞ ሱባኤ ስራ ለመጀመር መጀመሪያ እግዚአብሔርን በጸሎት መጠየቅ እንደየአቅማችን ይደረጋል። አደራረጉን በኋላ እመለስበታለሁ። እንደየአቅማችን አዲስ ስራ ለመጀመር፣ አዲስ አገልግሎት ለመጀመር፣ ወደ አዲስ ጉዳይ ለመሰማራት በጾም በጸሎት እግዚአብሔርን መጠየቅ ተገቢ መሆኑን ለማመልከት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምንም የማይጎልበት አምላክ ሲሆን መጀመሪያ ሱባኤ ነው የገባው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እንደምናገኘው ወደ ምድረ በዳ ሄደ ይላልና ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ሳይበላ ሳይጠጣ ከቆመ ሳያርፍ ከዘረጋ ሳያርፍ በሱባኤ በጾም በጸሎት ቆይቶ ነው ወንጌል ማስተማር የጀመረው እንደተጠመቀ። ይህ እንግዲህ ወንጌል የስራ ማን ነው? ጾም፣ ጸሎት፣ ሱባኤ የስራ መጀመሪያ መሆኑን ያመለክታል። ዕለታዊ ችግር ሲያጋጥም ልክ እንደ ነነዌ ሰዎች እንደነ ዳዊት የሆነ ፈተና ሲመጣ ሱባኤ ይደረጋል። የሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ እንደምናገኘው ቅዱስ ጴጥሮስን ሄሮድስ አስሮት ነበረ። ያዕቆብን ገድሎ ቅዱስ ጴጥሮስንም እንዲገለው ታስሮ ሳለ በቤተ ክርስቲያን ሰፊ ጸሎት ይደረግ እንደነበረ ቅዱስ ሉቃስ ጽፏል። በቤተ ክርስቲያን ስለ ቅዱስ ጴጥሮስ ብዙ ጸሎት ይደረግ ነበር ይላል። ይሄ አንድ መከራ ሲገጥም ከአሃው ከአሃት ከአበው አንዱ ሲታሰር፣ ሲጋዝ፣ ለሞት ሲቀርብ፣ ለሰማዕትነት ሲቀርብ ሌሎቹ ክርስቲያኖች ይጸልያሉ፣ ያለቅሳሉ፣ ያዝናሉ። እና ይሄም አንዱ የሱባኤ አይነት ነው። የእመቤታችን ስጋዋ በተሰወራቸው ጊዜ ሐዋርያት እንግዲህ ይህን ፍልሰታን ተስማምተው አንድ ሆነው የጾሙት የድንግል ማርያምን ስጋ እንዲገልጽላቸው ነበረ። በመጀመሪያው ዓመት ስጋዋን ሰጥቷቸው ቀበሩ። ትንሣኤዋን አላዩም። በ14 ቀብረዋት በ16 ነው ያደረገችው። እርገቷን አላዩም ነበረ። ነገር ግን ቶማስ ስላየ ደግሞ በሚቀጥለው ዓመት ቶማስ ያየውን እርገት ለማየት አሁንም ጾሙ፣ ጸለዩ። እርገቷንም ጭምር አሳያቸውና ሱባኤያት እንዲህ የተፈለገውን ጻሕቅ ልቡና የልቡናን ፍላጎት ማስገኘት የሚችሉ ናቸው። ታዲያ እንዲህ ከሆነ እንዲሁ ሱባኤ መግባት ያለበት ማን ነው የሚለውንም ማየት ጥሩ ነው። እግረ መንገዱን ከነካ ነው አይቀር። አሁን ሰው ብድግ ብሎ ዝም ብሎ ሱባኤ ይልና ይገባል። አብዛኛው ሰው ሱባኤ የሚገባው ግን ስለ ስጋዊ ስራ፣ ስለ ትዳር፣ ስለ ምናምን እንዲህ ያሉ ነገሮች ናቸው የሚበዙት። በተለይ ትዳር አብዛኛው ሰው በዚህ በጾሙም ወቅት በሌላም ጊዜ ብዙ ሰው እየሄደ አንዳንድ ገዳም ላይ ዘጋሁ የሚለው ማንን እንደማገባ ንገሪኝ፣ ማንን እንደማገባ ግለጭልኝ እያሉ ሴቶቹም ወንዶቹም እንደዛ ያደርጋሉ። ይሄ ጸሎት ነው እንጂ ሂዶ ሱባኤ መግባት ሁሉም ሰው ሚስት ለማግባት ባል ለማግባት ገዳም ሂዶ ይዝጋ አልተባለም። እግዚአብሔርን በጸሎት መጠየቅ ይመጥነኛል፣ ትመጥነኛለች፣ በሃይማኖት በምግባር ትመስለኛለች ያሉትን ማግባት ነው እንጂ እንደ ሁሉም ሰው የግድ ለማግባት እዚያ ሲሪንቃ አርሴማ ገዳም መሄድ ወይም ጻድቃኔ መሄድ ወይም የሆነ ገዳም ሄዶ መተኛት አያስፈልግም። እግዚአብሔርን በጸሎት መጠየቅ፣ ለእኔ የሚሆነኝን ስጠኝ፣ ለእኔ የምትሆነኝን ስጠኝ ብሎ መጸለይ፣ ከዚያ በኋላ በራስ ልክ በራስ ምርጫ የራስን ጉዞ መሄድ ነው እንጂ እንደው ሁልጊዜ ለእያንዳንዱ ስራችን እግዚአብሔርን በሱባኤ አናግረን አይባልም። የፍጹማን ነው። የሚያደርጉትን ነገር እግዚአብሔርን ጠይቀው እግዚአብሔር ነግሯቸው የሚጀምሩ ፍጹማን ናቸው። እኛ ወጣንያን ግን ሁለት ሱባኤ ሶስት ሱባኤ ስለዘጋን እግዚአብሔር መጥቶ አያናግረን፣ እንደዛ አይደረግም። ይሄ መጠንን አለማወቅ ነው እና በተጻፈው በሕጉ ጸንቶ መኖር ነው የሚያስፈልገው። ሁሉ ሱባኤ አይገባም። ሱባኤ በብዛት የባህታውያን ነው። በገዳም የሚኖሩ አበው በተለይ በጣም ረጅም ጊዜ ገዳማትን በጉልበታቸው በእውቀታቸው እየወጡ እየወረዱ ሲያገለግሉ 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 የደከሙ አበው ከዚያ በኋላ ገዳሙ ራሱ ወስኖ እንግዲህ በጉልበት የረዳህን ይበቃናል፣ በጸሎት እርዳን የሚላቸው አባቶች አሉ። እንዲሁ በእናቶችም ገዳም እስከዛ ድረስ በጉልበትሽ በእውቀትሽ የረዳሽን ይበቃናል፣ አሁን ደክመሻል፣ በጸሎት እርጅን ብለው በዓት ወስነውላቸው በዓታቸውን ዘግተው መቅኑን እየተሰጣቸው ሳይወጡ ብርሃነ ፀሐይ መልክዓ ሰብእ ሳያዩ የሚኖሩ አሉ በገዳም። ይሄ ነው ሱባኤ። ከዚያውም ዘንድ ደግሞ በዚያው በእርድናም ካሉት እንደ አብይ ጾም እንደ ፍልሰታ ያለውን ወቅት በዓታቸውን ዘግተው በጽሞና በአርምሞ የተነከረ ባቄላ ሽምብራ እየቆረጠሙ አንዳንድ ኩባያ በሶ እየጠጡ የሚያሳልፉም አሉ። ይህም ለገዳማውያን ነው። ለእኛ ለዓለማውያን ግን ሱባኤን እግረ መንገዱን ትዝብቴን መግለጽ ስለፈለግኩ ነው። ሱባኤው ሁሉም ሰው ብድግ ብሎ ወደ ገዳም ወይም ጸበል ቦታ መጓዝ አይጠበቅበትም።
እኔ በዚህ ሱባኤም እስከዛሬም በምናያቸው ያለ ትዝብት ብዙ ሰው ፍልሰታ ሲመጣ በቃ እቃውን ጠቅሎ ቤተሰቡን ጠቅሎ ገዳም፣ እንዴ ገዳማቱ እንዴት ይኑሩ? ይሄ በጣም ገዳማቱ መረበሽ ነው። እንዲህ የአዋጅ ነው፣ ውዳሴ ከንቱ የለውም። በአብይ ጾም በፍልሰታ በእንዲህ ያለው መጾም መጸለይ መስገድ ምንም ውዳሴ ከንቱ ስለሌለው በቤታችን ልጆቻችን ይዘን ቤተሰቦቻችን ይዘን በጋራ እየጸለይን በጋራ እየጾምን እየመጸወትን በጋራ ቤተ እግዚአብሔር እየሄድን ሰዓታቱን ውዳሴ ማርያም ትርጓሜውን እየሰማን እያስቀደስን ሥጋውን እየተቀበልን ማሳለፍ ነው እንጂ የኛ ደብር እኛ ያለንበት አጥቢያ የማያጸድቅ ይመስል ጸጋ እግዚአብሔር የማያሰጥ ይመስል ተጠቅሎ ገዳም መሄድ ተገቢ አይደለም። ለገዳማቱም ጣጣ ነው። አሁን ብዙ ገዳማት እየተረበሹ ነው ያሉት። ያውም እንዲያው ገቢ ያስገኛል የሚለው ነገር ሰውን እየረታው ነው እንጂ ገዳማቱ ጸጥታ በሚፈልጉበት በበለጠ ወቅት ሰው ተጠቅሎ ሄዶ ገዳም ይገባል። በቃ እንደገና መልሶ ከተማ ይሆናል ገዳሙ። ብዙ ገዳማት አሁን በሱባኤ ወቅት ከተማ ሆነው ነው የሚያሳልፉ የሚከርሙት። ለምን? የከተማው ሰው ጥቅልል ብሎ ሲጨንቀው በቃ በመሄድ ነው እግዚአብሔርን አገኘዋለሁ ብሎ የሚያስበው። ያ ማለት ጸጋ እግዚአብሔር አለ በገዳማት፣ ግን መነኮሳቱን መረበሽ ተገቢ አይደለም። ስለዚህ እንደ ፍልሰታ ባለው እንደ አብይ ጾም ባለው እንደ ሕማማት ባለው ባለንበት አጥቢያ በቤተክርስቲያናችን በቤታችን ነው ሱባኤውን ማሳለፍ ያለብን። በቤታችን እንደው በጣም የሚቸገር እንዲህ ለማድረግ በጣም የሚፈተን በጣም የሚቸገር የግድ ከሰው መለየት ያለበት ሰው ብቻ ነው ወደ ገዳማት ሄዶ ከአበው ሴቶች ከሆኑ በሴቶች ገዳም፣ ወንዶች ከሆኑ በወንዶች ገዳም። ችግሩ የኛ ደግሞ ድብልቅልቅ ያለ ስለሆነ ወንዱም ሴቱም ከወንዱ ገዳም፣ ወንዱም ሴቱም ከሴቱ ገዳም ይሄዳል። በቃ ጣጣ ነው። ሴቶች ከሴቶች ገዳም፣ ወንዶች ከወንዶች ገዳም ሄዶ ግዴታ የሆነበት ሰው ብቻ ነው እንጂ አብዛኛው ቤተሰብ ሱባኤውን ማሳለፍ ያለበት በቤቱ ነው። በቤቱ ነው። ገዳማቱንም ላለመረበሽ እንደገና ደግሞ ያለበትንም አጥቢያ ዝቅ አድርጎ እንደማየት እንዳይቆጠርበት ያለንበት ደብር ያለንበት አጥቢያ ከዚያ ገዳም ጋር እኩል ነው። ቤተክርስቲያን አንዲት ናት፣ የትም ቦታ ያለችው ቤተክርስቲያን። በተለይ ደግሞ ወደ ጸበል ቦታ መሄድ በሱባኤው ይሄ ጨርሶ ከምንም ጋር አይገናኝም። ጸበል ቦታ ደዌ ሥጋ ያደረባቸው ሰዎች ናቸው መሄድ ያለባቸው። ጤነኛ ሰው ጸበል ቦታ ሱባኤ ሄዶ መዝጋት ምንድን ነው? ይሄ የአእምሮ ህመም ነው። እና እነዛ የጸበል ቦታዎች ምዕመናንን ጠርቶ ገንዘብ ለማግኘት ከሚያደርጉት የቅስቀሳ ብዛት የተነሳ ብዙ ሰው ይሸወዳል። ሁሉም አጥቢያዎች እኩል ናቸው። እግዚአብሔር በየትኛውም ደብር ያድናል፣ በየትኛውም ደብር ይፈውሳል፣ የትኛውም መስቀል ይፈውሳል ፈቃዱ ከሆነ። ፈቃዱ ካልሆነ ደግሞ በየትኛውም ጸበል ቦታ የማይፈውስ ሰው አለ፣ ፈቃድ እግዚአብሔር ከሆነ። ስለዚህ የሆኑ የተለዩ ጸበል ቦታዎች እግዚአብሔር ያለው እዛ ብቻ ነው እስኪመስል ድረስ፣ እመቤታችን የምትገኘው እዛ ቦታ እስኪመስል ድረስ ብዙ ሰው ጥቅልል ብሎ የአዲስ አበባ ሰው ተነስቶ ኩኬለሽ፣ ሰሜነሽ፣ ምንድነሽ ምንድነሽ እያለ አዲስ ስም እያወጣ፣ ይህን ስሙን ራሱ አበው አይደሉም ያወጡት የብዙዎቹን፣ ዝም ብሎ ብድግ ብሎ ማንም ከከተማ የሄደ የጥቅም ተካፋይ ነው ስሙን ያወጣው። እነሱም ያው ለገቢ ማሰባሰብ ይፈልጉታል የቦታው ሰዎችም ሄዶ በቃ ጸበል ቦታ የሚያሳልፍ ሰው አለ እንዴ? ሱባኤን በጸበል ቦታ አሳልፉ የሚባል ሕግ የለም። ሱባኤውን በቤት በቤተ ክርስቲያን አስፈላጊ ሆኖ ሲገኝ በገዳማት ላያውም በገዳማት የሚያልፈው ምንድን ነው? ለምሳሌ አሁን ይሄ ጾሙ ፍልሰታ ካለቀ በኋላ ጾም በሌለበት ጊዜ በማይጾምበት ሰዓት እኔ ግን በግሌ ጾም ማድረግ ብፈልግ ልጸልይ አንድ ሱባኤ ሁለት ሱባኤ ላሳልፍ ብፈልግ ውዳሴ ከንቱ እንዳይሆንብኝ ወደ ገዳም ብሄድ መልካም ነው፣ ከሰው ለመሰወር ስለሆነ። ይሄ ግን የአዋጅ ስለሆነ ሁሉ ስለሚጾም ውዳሴ ከንቱ ስለሌለው በቤታችን እና በራሳችን አጥቢያ በቅርባችን ባለው ደብር አብያተ ክርስቲያናት እሩያን ናቸው። ብዙ ሰዎች ይሄ በሚዲያውን ተጠቅመው ቲክቶኩንም ፌስቡኩንም በቅስቀሳ ብዛት ከአጥቢያ አጥቢያ ለማበላለጥ ይሞክራሉ። በታሪክ የሚበላለጡ አድባራት ይኖራሉ። ቀደም ብሎ የተተከሉ አድባራት አሉ። የነዛ አጥቢያ ብልጫቸው ታሪክ ብቻ ነው፣ ቀዳማዊነት፣ ብዙ ቅርስ ያላቸው ይኖራሉ። ለምሳሌ ግሸን ደብረ ከርቤ ቅዱስ መስቀሉ አለ። በቤተክርስቲያን ደረጃ ግን ከሁሉም ጋር እኩል ናት። ቅዱስ ላሊበላ ቅርሱ ከየትኛውም ልዩ ነው። በቤተክርስቲያን ደረጃ ግን እኩል ነው። ስጋው ደግሞ ያው ነው። አክሱም ጽዮን በጣም ቀዳሚ ናት። ታቦተ ጽዮን አለችባት። በቤተክርስቲያን ደረጃ ግን ቤተክርስቲያን ቤተክርስቲያን ናት። የሆነች ገጠር ካለችው ጎጆ ቤተክርስቲያን ጋር እኩል ናቸው እነዚህ አጥቢያዎች። ደብረ ሊባኖስ የአቡነ ተክለ ሃይማኖት አጽም አለበት፣ የብዙ ቅዱሳን አጽም አለበት። ይሄ ልዩ ያደርገዋል። ነገር ግን በቤተክርስቲያን ደረጃ እኩል ነው ቤተክርስቲያንነቱ። ብዙ የሚዲያ ቀስቃሾች ግን ከአጥቢያ አጥቢያ፣ ከገዳም ገዳም፣ ከጸበል ጸበል ይበልጣል የሚል አይነት ቅስቀሳም ይታያል። በተለይ ሱባኤው ሊደርስ ሲልና ይሄ የገንዘብ ማግኛ ስለሆነ ገንዘብ ማግኘት የምትፈልጉ አድባራት ሌት ተቀን ለፍታችሁ ስራ ስሩ፣ አምርቱ እንጂ በጸበል በኩል የሚመጣ ገንዘብ ደይን ነው፣ እንደውም ጥቅም የለውም።
ይሄ ገንዘብ እና በዚህ ምክንያት ሱባኤውን ብዙ ሰዎች ከጸበል ቦታ እንዳሳለፉ አይተናል፣ ሰምተናል። ይሄ ከሕግ ውጭ ነው። ሰው ባለበት አጥቢያ በጣም ከጠና ደግሞ ጥሩ ስርዓተ ገዳም ባላቸው ገዳማት እንጂ ሂዶ ትልልቅ አዳራሽ ውስጥ ገብቶ ዝም ብሎ ገበያ የመሰለ ጸበል ቦታ ሱባኤውን ማሳለፍ በእውነቱ ይሄ ትክክል አይደለም። ዝም ስንለው ቀጣይ ዓመት እየባሰ እየከፋ ስለሚሄድ እንደሱ መደረግ የለበትም። ለገዳማቱም ትልቅ ጣጣ ነው። ወደ ጸበል ቦታ መሄድ ያለባቸው እንዳልኩት ህመምተኞች ብቻ ናቸው። ሌላው እንግዲህ የተነሳንበት ርዕስ ሱባኤው ማን ነው? ሕይወት ክርስትና ከሱባኤ በኋላ የሚለው ነው። አንድ ክርስቲያን ክርስቲያናዊ ሕይወቱን ከሱባኤ በኋላ እንዴት ይመራዋል? ነጥቤ ይሄ ነው። ዋናው ዛሬ የመጣሁበት ዋና ጉዳይ ይሄ ነው። ከሱባኤ በኋላ ሱባኤዎች ሁለት ዋና ጥቅም አላቸው። አንደኛው በዚያው በሱባኤው ወቅት ከእግዚአብሔር የምንጠይቀውን ነገር ማግኘት፣ ስርየተ ኃጢአትም ይሁን ምስጢርም ይሁን ከመከራ መራቅም ይሁን ምንም ይሁን ብቻ እያንዳንዱ ሰው የራሱ የሆነ መፍቅድ አለው፣ ፍላጎት አለው። ያንን ማግኘት አንድ ስርየተ ኃጢአትም ከሆነ ንስሐም ከሆነ እሱን መፈጸም አንድ ጥቅም ነው የሱባኤው። ሁለተኛ የሱባኤዎች ጥቅም የአጽዋማት ጥቅም ዘላቂ ሕይወት ነው። ያ ማለት ምንድን ነው? አሁን በሱባኤው እስከዛሬ ከምናደርገው ትንሽ ከፍ አድርገን መጾም ለምደን ከሆነ እሱን ማስቀጠል ጥሩ የጾም ሕይወት ማለት ነው። የጀመርነውን ጥሩ የጾም ሕይወት ረዘም ያለ ጊዜ ያለው የጾም ሕይወት ማስቀጠል። አሁን በጾሙ ሰው ቁርሱን ምሳውን ለድሆች እየሰጠ አሳልፏል። በጣም መልካም ነገር ነው፣ ርኅራኄ ነው። ጾም ማለትም ይሄ ነው። ኢሳይያስ 59 ላይ የተጠቀሰው ይሄ ነው። ስለዚህ ይሄንን ምጽዋቱን ማስቀጠል ማሳደግ። ብዙ ሰው ጠጭ የነበረው ከመጠጥ ርቆ ወደ ግሮሰሪም ሳይደርስ ወደ ምንም ሳይደርስ ጊዜውን አሳልፏል። አሁን እሱን ማስቀጠል፣ ሱባኤው ሲያልቅ መልሰን ወደ መጠጡ ከገባን መጠጡ ደግሞ ወደ ሌላ ኃጢአት ይወስደናል። በሌላ ቀን የዕለት ውዳሴ ማርያም የሚጸልየው የሰባት ቀን ውዳሴ ማርያም፣ ዳዊት የማይደግመው ዳዊት መድገም፣ ቅዳሴ ማርያም መድገም፣ ሌሎች ሌሎች ጸሎት የለመደው ሰው እንደ አቅሙ ከስራው ጋር አጣጥሞ ጸሎቱን ማስቀጠል። እስከዛ ድረስ የማይሰግደው ሰው አሁን በሱባኤው ጥቂት ጥቂት 50ም 60ም 100ም መስገድ ጀምሮ ከሆነ ያንን ስግደት ማስቀጠል። እስካሁን ደግሞ ጥቂት የሚሰግደው ብዙ ስግደት በሱባኤው ሲለማመድ ሰንብቶ ከሆነ ይህንን ማስቀጠል እና በሱባኤው የጀመርናቸውን መንፈሳዊ ሕይወቶች ለዘላቂ ሕይወታችን ቀጣይ ማድረግ ያስፈልጋል እንጂ ክርስቲያናዊ ሕይወት በቃ ሱባኤው ሲያልቅ ያልቃል ማለት አይደለም። ምግብ ብቻ ነው። ጾም ሲያልቅ የሚፈቀደው ምግብ መብላት ብቻ ነው እንጂ ኃጢአት አይፈቀድም። ኃጢአት አይፈቀድም። በቃ እስካሁን ስጋ እንበላ እንደሆነ ዛሬ እንበላለን። እስካሁን ጧት እንበላ እንደሆነ ዛሬ ጧት እንበላለን። ሌሎች መንፈሳዊ ሕይወቶች ግን ጸሎቱ፣ ምጽዋቱ፣ ስግደቱ እና በሌሎቹ የአጽዋማት ስርዓታችን በአጠቃላይ ትትናው፣ ለምሳሌ ሱባኤው ሲል ብዙ ሰው ታርቆ ከሰው ጋራ ንግግር ቀንሶ ክፉ ነገር መናገር ትቶ ነው የሰነበተው። ይህንኑ ማስቀጠል ያስፈልጋል። ለቤተ ክርስቲያንም ለሀገርም ለግላችንም ጥቅም የምናገኝበት ሱባኤው ጠቀሜታ የሚሰጠው ይሄ የሆነ እንደሆነ ነው። ይህንን ማስቀጠል ማቆየት፣ ይህንን መንፈሳዊ ግለት በሱባኤው ያገኘነውን ሙቀተ ጸጋ ሳይበርድ ማስቀጠል። አሁን በጣም የምንቸገረው ወጣቱ ሱባኤውን አሁን ጥቅልል ብሎ ቤተክርስቲያን ይመጣል፣ ይሰግዳል፣ ይጸልያል፣ ይጾማል፣ ገዳማት ይሄዳል፣ የሚችለውን በሙሉ ያደርጋል። እውቀቱን፣ ገንዘቡን፣ ጉልበቱን በሱባኤው ይረባረብና በሱባኤው ማግስት ደግሞ ተረባርቦ መጠጥ ቤት፣ ተረባርቦ ጃምቦ ቤት ይገባል። ይሄ በእውነቱ ነውር ነው። ይሄ የእሪያ እጥበት ይባላል። እሪያ ገላው ትኩስ ነው። ሲሞቀው ከጭቃው ይንከባለላል፣ ደግሞ እንደገና ይታጠባል፣ ደግሞ መልሶ እንደገና ጭቃው ይንከባለላል። እንዲህ እያለ ነው የሚኖረውና ክርስቲያን ግን የእሪያ ሕጽበት አይታጠብምና በሱባኤው የተለማመድናቸውን ክርስቲያናዊ በተለይ ወጣቱ ትውልድ በሱባኤው የተለማመድናቸውን መንፈሳዊ ምግባራት በሙሉ ዓመቱን ማስቀጠል። ክርስትና ማለት ቀጣይነት ያለው ሕይወት ነው እንጂ የአንድ ሰሞን የአንድ ጊዜ ብቻ ወይም የአንድ ሱባኤ የሁለት ሱባኤ ሕይወት አይደለምና በጾሙ በሱባኤው የጀመርናቸውን መንፈሳዊ ሕይወት እንዳናቋርጣቸው እንድናስቀጥላቸው መልእክት ለማስተላለፍ ነው ብቅ ያልኩት። በተለይ ደግሞ አሁን ባለንበት ሀገራችን ኢትዮጵያ በከፍተኛ ፈተና ውስጥ ያለችበት፣ እንዲያው ሱባኤውን ቢያልቅ መልሰን ሱባኤ ነው የምንገባው። በየጊዜው ሰው ይሞታል፣ ጦርነት ነው፣ እንደ ልብ ወዲያ ወዲህ መንቀሳቀስ አይቻልም። ስለዚህ ጸሎት ይፈልጋል ጉዳዩ ራሱ። ይሄ ራሱን ችሎ ሱባኤ የሚያስገባ ነው። ሱባኤ የሚገባ ሰው ጠፍቶ ነው እንጂ። ስለዚህ የሚያዝናና፣ የሚያስጨፍር፣ የሚያስደንስ፣ ብዙ የሚያስጠጣ ወቅት ላይ አይደለም ያለ ነው እና ቁርሳችን እንብላ፣ ግድ የለም ጾም ባልሆነ ወቅት ስጋው የሚበላ መንፈሳዊ የለመድናቸው መንፈሳዊ ሕይወቶች ግን ይቀጥሉ። በጾሙ የተላበስናቸው ሕይወቶች ግን መገፈፍ የለባቸውም። በጾሙ የለበስነውን ትሕትና፣ የለበስነውን የምጽዋት ሕይወት፣ በጾሙ የለበስነውን ፍቅር፣ ትዕግስት ማውለቅ የለብንም። አይወለቅም፣ አይወለቅም። እንደለበስነው መቀጠል ነው ያለብን እና ይህንን በጾሙ የለበስነውን መንፈሳዊ ጸጋ እንዳናወልቀው ለመጠቆም ነው። እግዚአብሔር አምላካችን በጾሙ ገንዘብ ያደረግነውን መንፈሳዊ ጸጋ አቆይተን በሙቀተ ጸጋ ጸንተን በፍቅሩ ጸንተን በጾም በጸሎት ጸንተን ለሀገራችን ሰላምን፣ ፍቅር፣ አንድነትን ለእኛም ስርየተ ኃጢአትን ጸጋን ሀብትን እንዲያድለን የእመቤታችን አማላጅነት የቅዱሳን ተራዳኢነት ከሁላችን ጋር ይሁን። ይቆየን።
ወበአይቴ ተረክበ አሰረ